ለሌለው የሌለውን ይወስዱበታል። ከሌለ ምንድን ነው የሚወሰድበት የሚለውን እናያለን። ታሪኩ እንደነገርኳችሁ ከቁጥር 11 ነው የሚጀምረው። ከቁጥር 11 ላይ ሲጀምር ምን ብሎ ይጀምራል? አንድ ጌታ ወይም ደግሞ አንድ ንጉሥ ሶስት አገልጋዮቹን ጠርቶ እኔ ወደ ሩቅ አገር ልሄድ ነውና ወይም ደግሞ አትርፉበት ብሎ የተለያየ እንዳቅማቸው መክሊት ሰጣቸው፣ ገንዘብ ሰጣቸው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠው። አትረፋችሁ አምጡ ብሎ ነው የሰጣቸው። ሁለቱ አተረፉ ነው። ባለ አምስቱ 10 አድርጎ አመጣ፣ ባለ ሁለቱ አራት አድርጎ አመጣ። አንዱ ግን ፈራና ደበቀው። ምናልባትም ለንግድ ሲሄድ ሌባ ወንበዴ አግኝቶ ያለኝን አንዷን ሳንቲም ይቀማኛል። ስለዚህ ሰውየው ደግሞ ጨካኝ ነው፣ ካልዘራበት የሚያጭድ ካልበተነበት የሚሰበስብ ነው። በኋላ አምጣ ቢለኝ ከየት አምጥቼ እሰጠዋለሁ? ስለዚህ ይህንኑ መደበቅ ነው ብሎ ያንኑ ደብቆ አስቀምጦ ጌታው በመጣ ጊዜ በተቆጣጠራቸው ጊዜ በሉ የሰጠኋችሁን አትርፋችሁ አምጡ ብዬ የሰጠኋችሁን አምጡ አላቸው። ያኛው እንደነገርኳችሁ ባለ አምስቱ 10 አድርጎ ሲያመጣ፣ ባለ ሁለቱም አራት አድርጎ ሲያመጣ፣ ይሄኛው ደግሞ ደብቆ ያስቀመጣትን ሳንቲም ይኸው ጌታዬ፣ አንተ ጨካኝ፣ ጽኑ ጨካኝ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ እንደሆንክ አውቄ ፈርቼ ደብቄው ነበር፣ የደበቅኩትን ሳንቲም ተቀበለኝ አለው። እንግዲህ ለእያንዳንዳቸው ለሶስቱም የመለሰላቸው ምላሽ አለ። ለመጀመሪያው 10 ላመጣው ገብር ኄር፣ አንተ ደግ አገልጋይ፣ ዘበኅዳት ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ፣ አንተ ደግ አገልጋይ ነህ፣ በጥቂቱ የታመንክ በብዙ ዘንድ እሾምሃለሁ። አምስት አትርፈህ አምጣ ብዬ ነበር፣ 10 አድርገህ አመጣ። እኔ ደግሞ ከዛ በላይ ነው የምሰጥህ። እንዲያውም ዘላለም ደስታ ወዳለበት ግባ፣ ወደ ጌታ ግባ፣ የንጉሱ ዙፋን በተዘረጋበት በደስታው ቦታ ግባ። ከዚህ የበለጠ አድርጌ ነው የምሰጥህ። ምክንያቱም አንተ በጥቂቱ ስለታመንክ በብዙ ላይ እሾምሃለሁ አለው። እንግዲህ በጥቂቱ ማለት የሰጠው 5 ብር ነው፣ 10 አድርጎ አመጣ። ይሄ ጥቂት ነገር ነው። ግን የሰጠው ደግሞ ከዛ በላይ ዘላለማዊ ደስታ፣ ለዛውም ደግሞ የጌታው ዙፋን በተዘረጋበት የንጉሱ ዙፋን ባለበት አለው። ሁለተኛውም ሲመጣ አንተም ደግሞ ምዕመን ታማኝ አገልጋይ ነህ፣ አንተም ወደ ዘላለም ደስታ ግባ አለው። ሶስተኛው ሲመጣ ግን አንተ ጨካኝ መሆኔን ካወቅህ ያዘዝኩህን ለምን አልፈጸምክም? እኔ እኮ ያዘዝኩህ ደብቀህ አይደለም አትርፍ ነው ያልኩህ፣ አላተረፍክም። ስለዚህ ጨካኝ መሆኔን ካወቅህ እኔ እያንዳንዱ ነገር እንደ ስራው የምከፍል መሆኔን ካወቅህ ትእዛዜን ማክበር ነበረብህ። ስለዚህ ማወቅ በራሱ ከምን አያድንም? ከሞት አያድንም። ማወቅ ከሞት አያድንም። ብዙዎቻችን እንሸወዳለን። ያወቁ ሰዎች ጻድቃን ይመስሉናል። ማወቃችን ምንም ትርጉም የለውም ጽድቅ ካልሰራንበት። ስለዚህ ማወቅ ከኃጢአት ከሞት አያድንምና በል ዘላለም ስቃይ ወዳለበት ሂድ፣ በዛም ጥርስ ማፋጨት እነሆ ልቅሶ ባለበት ትቀመጣለህ። አንተ በጥቂት ያልታመንክ በብዙ፣ በጊዜያዊ ያልታመንክ በዘላለማዊ፣ በምድራዊ ያልታመንክ በሰማያዊ፣ በኃላፊው ያልታመንክ በማያልፈው ማን ሊሾም ይችላል? በል ወደ መከራው ግባ አለው ይላል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ መስሎ የነገራቸው ነው። እንግዲህ ሰው ለሰው ልጆች ለክርስቲያኖች ለእያንዳንዳችን እንደ አቅማችን ሰጥቶናል። ነገር ግን ያዘዘን ትእዛዝ አለ። ትእዛዙን አሁን እግዚአብሔር እንደሚፈርድ ብዙዎቻችን እናውቃለን። አውቀን ግን ተግባራዊ አናደርግም። የምንማረውን ሁሉ እናውቃለን። ልክ እንደዚህ ሰነፍ አገልጋይ ደብቆ እንዳስቀመጠው ሁሉን እናውቃለን። እግዚአብሔር በሰማይ በምድር የሚገዛ እንደሆነ ከሞት በኋላ እንደሚፈርድ ካወቅ፣ ነገር ግን ማወቁ በራሱ በቂ ስላልሆነ የታዘዝነውን ማድረግ ነው። በራሳችን ለእግዚአብሔር ትእዛዝ አስተያየት ሰጥተን መስራት አንችልም። በቃ እግዚአብሔር ያውቃል፣ ሃይማኖቴን በልቤ የምሰራውን እርሱ ያውቃል ብለን መደበቅ የለብንም። የታዘዝነውን ማድረግ ነው። ቁረቡ ከተባልን መቁረብ ነው። ስገዱ ከተባልን መስገድ ነው። ጹሙ ከተባልን መጾም ነው። ይህ ትእዛዝ ነው። አይ የልቤን እግዚአብሔር ያውቃል እያልን ዝም ብለን ብቻ በልባችን እምነታችንን ደብቀን ምንሄድ ሊያድነን አይችልም ነው። መገለጥ አለበት። ይሄ እኮ አላከሰረውም እኮ ግን ምንድን ነው አትርፍ ነው የተባለው እንጂ ደብቅ አልተባለም። እሱ ግን ደበቀ። መደበቅ አልነበረበትም። ብዙዎች ሃይማኖታቸውን ደብቀው ያሉ አሉ። በፖለቲካ ምክንያት ሃይማኖታቸውን የደበቁ አሉ። እንዲሁም በመፍራት በስራ ምክንያት ሃይማኖታቸውን የደበቁ አሉ። ለመመሳሰል ለማደር አብሮ ለመሆን ሃይማኖታቸውን የደበቁ ሰዎች አሉ። ስለዚህ ለጊዜያዊ ነገር ብለን ሃይማኖታችንን ብንደበቅ ያኔ ሲገለጥ የምንመልሰው መልስ የለም። ይሄ ሰውም ፈርቶ ነው የደበቀው። መናፍቃን ተከራክረው ቢረቱኝ፣ አላውያን ነገሥታት፣ አላውያን መኳንንት እኔ የማምነውን ጠልተው እነሆ ቢቀጡኝስ፣ እስር ቤት ቢያስገቡኝስ፣ ስለዚህ የልቤን እግዚአብሔር ያውቃል አለና አስቀመጠው ነው። ሃይማኖቱን እኮ ይዞታል፣ አልካደም እኮ። ግን ምንድን ነው አትርፍ፣ ወጥተህ ወርደህ አትርፍ ነው የተባለው። ያ ማለት ደግሞ በሃይማኖት መውጣት መውረድ አለ። በስነ ምግባር ትርፋማ መሆን ማለት ነው። በስራ ማትረፍ፣ በበጎ ስራ፣ በክርስቲያናዊ ስራ ትርፋማ መሆን ይጠይቃል። ፍሬ ማፍራት ይጠይቃል። አንድ ዛፍ ስለተከልነው ብቻ አይጸድቅም። ውሃ መጠጣት አለበት፣ መንከባከብ ይፈልጋል። ከአራዊት እንዳይተነፍሱበት፣ እንስሳት እንዳይበሉት አጥር መታጠር አለበት፣ መጠበቅ አለበት። ሃይማኖትም ዋጋ ሊያሰጥ የሚችለው ስለተጠመቀ ብቻ አይደለም። ተጠምቆ ብቻ ቁጭ ቢል ዋጋ የለውም። ትክል ነው፣ መትከል ነው ይሄ። ከዛ በኋላ ግን በየጊዜው የሰው ልጅ ጡጦ እየጠባ ፍትፍት እየበላ እንደሚያድግ ሁሉ በቃለ እግዚአብሔር ዕለት ዕለት በስራ ማደግ አለበት። በሃይማኖታዊ በክርስቲያናዊ ስራ መፈተን አለበት። ተፈትኖም መውጣት አለበት ማለት ነው። ሃይማኖት እንደ ወርቅ ነው። ወርቅ ጥራቱ የሚታወቀው እሳት ውስጥ ሲገባ ነው። ሃይማኖትም ዋጋ ማሰጠቱ የሚታወቀው መከራ ሲመጣ ነው። መናፍቃን ሲመጡ አማኝ ሆኖ ሲገኝ፣ ከሃዲያን ሲመጡ አማኝ ሆኖ ሲገኝ፣ አላውያን ነገስታት፣ አላውያን መኳንንት በተነሱ ጊዜ ንጉሥ የወደደውን ዘመን ያመጣውን እከተላለሁ የማይል ሁሌም እንደ እግዚአብሔር ቃል የሚመራ በብዛት በእጅ ብልጫ ሳይሆን ያመነው ክርስቶስን መሰረት አድርጎ የሚሄድ ሰው ነው። እርሱ ነው ሃይማኖት ማለት እንጂ በነፈሰበት መንፈስ አይደለም። ብዛት ባለው ሕዝብ ላይ መቀበል አይደለም። እንደዛ አይደለም ሃይማኖት። ስለዚህ ነው ላለው ይጨምሩለታል ማለት ሃይማኖት ኖሮት ስራ መስራት ከጀመረ በጸጋ ላይ ጸጋ ይጨመርለታል። እስመ መምህር ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል። የሕግ መምህር ከኃይል ወደ ኃይል ይሸጋገራል፣ ከበረከት ወደ በረከት ይሄዳል። ሐዋርያው ቅዱስ ጴጥሮስም እንዳለ በበጎነት ትዕግስትን ጨምሩ ብሏል። በጎ ቅን ከሆናችሁ በእርሱ ላይ ደግሞ ትዕግስትን ጨምሩ፣ ፍቅርን ጨምሩ። ይህ ከሆነ የቅዱሳን ጸጋ እንደምታውቁት ከጽማዌ ወደ ጣዕመ ዝማሬ፣ ከጣዕመ ዝማሬ ወደ ንጻሬ መላእክት፣ ከንጻሬ መላእክት ወደ ውሰት እያለ እየተሸጋገረ ይሄዳል። ከቅድስና ወደ ቅድስና፣ አዎ ከአንድ ማዕረግ ወደ ሌላ ማዕረግ ከፍ እያሉ ይሄዳሉ። ነገር ግን ሃይማኖቱን ያልገለጠ ሰው ሃይማኖቱም ይወሰድበታል። ሃይማኖት የሚሰጠው ከእግዚአብሔር ነው። እኔ ስለወደድኩ ስለፈቀድኩ አይደለም። ስለተማረም ሃይማኖት አይኖረውም። ሃይማኖት የሚሰጠው ለማን ነው? ከማን ነው? ከእግዚአብሔር ነው። በቅዱስ ይሁዳ መልእክት ተጽፎ እንደምናገኘው ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖታችሁ ሁልጊዜ ተጋደሉ ይላል። ስለዚህ ለቅዱሳን የምትሰጠው ከእግዚአብሔር ነው ሃይማኖት የሚሰጠው ማለት ነው እንጂ ስለተመራመረ መጽሐፍትን ስላነበበ ሃይማኖተኛ አይሆንም። ሃይማኖት አንድ ጊዜ የምትሰጥ ከሆነ ይችን የተሰጠችውን ሃይማኖት ካልገለጠ ሃይማኖትም ይወሰድበታል። ሃይማኖት ከተወሰደበት ደግሞ ዘላለም ስቃይ ወዳለበት ይገባል ማለት ነው። አያችሁ፣ እግዚአብሔር ይነጥቃል። ያለውን ማለት ያ ነው፣ ሃይማኖት ነው ያለው የተባለው። እንደ እንስሳ ይሆናል። እግዚአብሔር የለም ይላል። ለምን? እግዚአብሔርን ባላወቁት መጠን ለማይረባ አእምሮ አሳልፎ ሰጣቸው ይላል መጽሐፍ። ሐዋርያው ቅዱስ ጳውሎስ ሲናገር በሮሜ መልእክቱ እግዚአብሔርን ባላወቁት መጠን ለማይረባ አእምሮ አሳልፎ ሰጣቸው፣ እንደ እንስሳት ሆኑ፣ እንደ ሰው ሳይሆን እንደ እንስሳት ሆኑ። ስለዚህ አንዳንዴ እግዚአብሔርም የንስሐ በሮችን ሊከለክልብን ይችላል። እድሉን ላናገኝ እንችላለን። እድል ሁልጊዜ ላይገጥመን ይችላል። ኃጢአት ሰርቼ ንስሐ እገባለሁ እንላለን። እሱን እድል ላናገኝ እንችላለን።
ኃጢአት እየበዛ ሲሄድ በሩ ይዘጋብንና የንስሐ በር ይከለከልብንና ያኔ ወደ ዘላለም እሳት ወደ ዘላለም መከራ እንሄዳለን ማለት ነው። ለሌለው ስጡት አለ። ሃይማኖት የሌላቸው እኛ ሃይማኖተኞች ሆነን ክርስቲያኖች ሆነን በሃይማኖታችን ካልሰራንበት አንዱ መናፍቅ መጥቶ የእኛን ሃይማኖት ወስዶ ይሰራበታል ማለት ነው። እምነታችንን ወስዶ እምነት የሌለው የለም፣ አንድ የሌለው የለም። አንድ የተባለው ሃይማኖት ነው። ሃይማኖት የሌለው የለም። ስለዚህ በሃይማኖታችን እንድናተርፍበት አምላካችን እግዚአብሔር ይርዳል። አዎ ትርፋማ መሆን ፍሬ ማፍራት ያስፈልጋል። ፍሬ ከሌለ ግን ያቺ ፍሬ የሌለችዋ በለስ ትቆረጥ እንደተባለችው ልንቆረጥ እንችላለን። ምንም አትሰጥም በየጊዜው። ስለዚህ መሬቱን ዝም ብላ ቦዘነች። ሌላ ዘር እንዳንዘራበት መሬቱን እዛ ነው የተቀመጠችው፣ ፍሬ አልባ ናት፣ ምንም አትጠቅምም። ስለዚህ እንቁረጣትና ለምን ትሁን? ለማገዶ ትሁን አለ። አይ ከዛ ደግሞ ሌሎቹ መላእክት እግዚአብሔርን ምን አሉት? ጌታ ሆይ ተዋት፣ የዘንድሮን እስኪ ተዋቸው፣ ንስሐ ከገቡ እድሜ ለፍስሐ ዘመን ለንስሐ ስጣቸው፣ ንስሐ ሊገቡ ይችላሉ፣ እባክህ ተዋቸው። ከዛም በኋላ ንስሐ ካልገቡ እድሜ ሰጥተሃቸው ጊዜ ሰጥተሃቸው ካልተመለሱ ይቆረጣሉ፣ ለማገዶ ለእሳት ማለት ገሃነመ እሳት ይገባሉ አላቸው። ስለዚህ እግዚአብሔር እድሜ ሰጥቶናል። እድሜ ብርሃን ነው። እድሜ ፀሐይ ነው። ብርሃን ሳለላችሁ ተመላለሱ ተብለናል። በእድሜ ብርሃናችን ተመላልሰን ትእዛዙን ልናከብር ይገባል። እውነቴን ነው የምላችሁ፣ ነገ ዛሬ የሚባል አይደለም። ፀሐይዋ ሳትጨልም፣ ፀሐይ ማለት እንግዲህ በጨለማ ምንም መስራት አይቻልም። ወደየት እንደምንሄድም አናውቅም። ብርሃን ሳለን የተባለ በእድሜ ነው፣ ሳለን ነው፣ በሕይወት ሳለን ነው ንስሐ ገብቶ መጽደቅ ተጸጽቶ መጽደቅ የሚቻለው። ወደ እግዚአብሔር መመለስም የሚቻለው በሕይወት ሳለ ነው። ከሞት በኋላ ጸጸት አይሰራም። ከሞት በኋላ ንስሐ የለም። ከሞት በኋላ አማላጅ የለም። ከሞት በኋላ ቅዱሳን ለእኛ አይቆሙልንም። ምክንያቱም ዛሬ አማላጅነታቸውን ስንጠይቅ ነው ለእኛ ሊቆሙልን የሚችሉና በእድሜያችን መስራት አለብን። በተሰጠን ጊዜ መስራት አለብን ማለት ነው። ቢያንስ ትእዛዛቱን መጠበቅ አለብን። ቢያንስ ደግሞ የድነት መንገዶች ሕይወት ያሰጣሉ የተባሉትን ነገሮች ማድረግ አለብን። እመቦ ዘዐቀበ ቃልየ ኢይጥዕሞ ለሞት፣ ቃሌን የጠበቀ ሞትን አይቀምስም የተባለው እርሱን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የተባለው እንደዚሁ ደግሞ ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው የተባለውን እነዚህን ነገሮች ቢያንስ ተግባራዊ ልናደርግ ይገባል። ስብሐት ለእግዚአብሔር። ቆየ። ይሰጡታል፣ ለሌለው የሌለውን ይወስዱበታል። ከሌለ ምንድን ነው የሚወሰድበት የሚለውን እናያለን። ታሪኩ እንደነገርኳችሁ ከቁጥር 11 ነው የሚጀምረው። ከቁጥር 11 ላይ ሲጀምር ምን ብሎ ይጀምራል? አንድ ጌታ ወይም ደግሞ አንድ ንጉሥ ሶስት አገልጋዮቹን ጠርቶ እኔ ወደ ሩቅ ሀገር ልሄድ ነውና ወይም ደግሞ አትርፉበት ብሎ የተለያየ እንዳቅማቸው መክሊት ሰጣቸው፣ ገንዘብ ሰጣቸው። ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠው። አትረፋችሁ አምጡ ብሎ ነው የሰጣቸው። ሁለቱ አተረፉ ነው። ባለ አምስቱ 10 አድርጎ አመጣ፣ ባለ ሁለቱ አራት አድርጎ አመጣ። አንዱ ግን ፈራና ደበቀው። ምናልባትም ለንግድ ሲሄድ ሌባ ወንበዴ አግኝቶ ያለኝን አንዷን ሳንቲም